ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። የዕለተ ረቡዕ የኢቲቪ ዜና 57 ምዕራፍ 2 አንድ ሰዓት ሆኖ ተመልሷል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። አበይት ጉዳዮቹን ላስቀድም። የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የኢሚግሬሽንና ዜግነት አገልግሎት አዲሱን የኢፓስፖርት ለመስጠት ከሀገሪቱና ከዜጎች ፍላጎት አንጻር በፍጥነት ወደ ትግበራ እንዲገባ አሳሰበ። የሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በወረርሽኝና በወባ ምክንያት የሚከሰት ሞትን ማስቀረት ይገባል ሲል አሳሰበ። የተጀመሩ የመንገድ ፕሮጀክቶች በተያዘላቸው ጊዜ ባለመጠናቀቃቸው ምክንያት ለከፍተኛ እንግልት እየተዳረጉ መሆኑን የተለያዩ አካባቢ ነዋሪዎችና አሽከርካሪዎች ተናገሩ። ከውጭ ወደ መረጥነው ጉዳይ ስንሻገር የአሜሪካው ፕሬዝዳንት ዶናልድ ትራምፕ ውሳኔዎች በዓለም የንግድና የፖለቲካ ስርዓት ላይ ተጽዕኖ ሊያሳድር እንደሚችል ተገለጸ። የሚሉት አበይት ጉዳዮቻችን ናቸው። ወደ ቀዳሚው ዘገባችን እናምራ። የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የኢሚግሬሽንና ዜግነት አገልግሎት አዲሱን የኢፓስፖርት ለመስጠት ሀገሪቱና ከዜጎች ፍላጎት አንጻር በፍጥነት ወደ ትግበራ እንዲገባ አሳሰበ። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የኢሚግሬሽንና ዜግነት አገልግሎት የመስክ ምልከታ ባደረገበት ወቅት እንዳስታወቀው የተቋሙ አገልግሎት አሰጣጡን ለማዘመን የጀመራቸው ስራዎች አበረታች መሆናቸውን ገልጸዋል። የኢሚግሬሽንና የዜግነት አገልግሎት በበኩሉ ከዚህ ቀደም በተቋሙ ይሰጡ የነበሩ የአገልግሎት ችግሮችን ለመቅረፍ በሚያስችል መልኩ የሪፎርም ስራ በማከናወን የአገልግሎት አሰጣጡን በዘመናዊ ቴክኖሎጂ ተግባራዊ ማድረግ መጀመሩን ነው በወቅቱ ያስታወቀው። እዚሁ ርዕሰ ጉዳይ ላይ እንቆይ። የተወዳችሁ ተመልካቾቻችን፣ ተጨማሪ ማብራሪያዎችን ሊያደርሰን ሪፖርተራችን ሳምሶን በላይ በቀን ውሎው ሲከታተል ቆይቷል። የቋሚ ኮሚቴውን አጠቃላይ የሪፖርት አፈጻጸም ከዛ ጋር የተገናኘ መረጃ ሊያደርሰን ደግሞ በቀጥታ መስመራችን ላይ አግኝተነዋል። እንዴት አምሽተሃል ሳምሶን? እንግዲህ ቋሚ ኮሚቴው ቀደም ሲልም በተወሰነ መልኩ አንስተነዋል። በመስክ ምልከታው ያስተዋላቸው ጉዳዮች ምን ምን ነበሩ? አገልግሎት አሰጣጡን ቀልጣፋና ከክፍተቶች የጸዳ ለማድረግስ የተሰሩ ያሉ ስራዎች ምንድን ናቸው የሚለውን አብራራለን።
እጅግ አድርጌ አመሰግናለሁ ሮዛ። እንግዲህ አንቺም ቀደም ሲል እንደገለጽሽው ቋሚ ኮሚቴው ዛሬ የኢሚግሬሽንና የዜግነት አገልግሎት የስራ እንቅስቃሴ ምን ይመስላል የሚለውን በመስክ ተገኝቶ ለመቃኘት ሞክሯል። እንግዲህ በዋነኝነት የኢሚግሬሽንና የዜግነት አገልግሎት በተደጋጋሚ ስሙ የሚነሳው ከአገልግሎት አሰጣጥ አንጻር ከፍተኛ ክፍተት እንዳለበት በተደጋጋሚ በሕዝብ ተወካዮች ምክር ቤትም እንደዚሁ የሚነሳ ጉዳይ ነበረና እነዛን ከዚህ በፊት የነበሩትን ችግሮች ከመቅረፍ አንጻር የተለያዩ እንቅስቃሴዎች እያደረገ መሆኑን በዛሬው ጉብኝት ለቋሚ ኮሚቴው እያሳወቀ ነው የሚገኘው። እንግዲህ ለቋሚ ኮሚቴው ካሳወቃቸው አገልግሎቶቹ አዳዲሶች አገልግሎቶቹ መካከል ችግሮችን ከመፍታት አንጻር በፊት በእጅ የሚሰሩ የነበሩ አገልግሎቶችን አሁን በዘመናዊ ቴክኖሎጂ በመጠቀም ተገልጋዮች በመጡ በአጭር ጊዜና በአጭር ደቂቃ ውስጥ አገልግሎቱን አግኝተው እንዲሄዱ የሚያስችላቸው ከድካምና ከእንግልት የሚያሳርፋቸውን አዳዲስ ቴክኖሎጂዎች ወደ ስራ ማስገባቱን ገልጿል። ከዚሁ ጋር በተገናኘ ደግሞ እንደዚሁ የሚጠቀምባቸውንም ፓስፖርቶች ከመቀየር ዘመናዊነታቸውን የጠበቁና በቀላሉ ለ forgery ለሚባሉ ወይንም ለሀሰተኛ አገልግሎቶች እንዳይውሉም ከማድረግ አንጻር ሰፊ እንቅስቃሴዎች እየሰራ እንደሚገኝ አስታውቋል። እንግዲህ ጉብኝቱን የተከታተለው ቋሚ ኮሚቴውም እጅግ መልካም ስራ ነው፣ የተሻለ ውጤት እየተገኘ መጥቷል ከተወሰነ ጊዜ ወዲህ። ስለዚህ እነዚህ ነገሮችም ተጠናክረው መቀጠል አለባቸው። ሆኖም ግን ከጊዜ አንጻር በጣም በፍጥነት ነገሮች ተስተካክለው ደንበኞች ወይም ተገልጋዮች መጥተው ተደስተው የሚመለሱበት ተቋም ከመሆን አንጻር በስፋት ሊሰራ እንደሚገባ ጠቅሷል። እንግዲህ ከዚሁ ጋር ተያይዞ የሚነሳው በስፋት ተገልጋዮችንም እንግዲህ የኢትዮጵያ ቴሌቪዥን ለማነጋገር ሞክሮ ነበረ።
በመሀል የሚገኙ ደላሎች የሚባሉ አሉና እነዛ ደላሎች ያለምንም ምክንያት ህገወጥ በሆነ ሁኔታ ከሰዎች ወረፋ እናስቀድማቸዋለን ወይንም የተለየ አገልግሎትን እኛ እንጨርስላቸዋለን በሚል የተለያየ ገንዘብ እየተቀበሉ ያንን ገንዘብ ለግል ጥቅማቸው እየዋሉት እንደሚገኙና በዚህም ህብረተሰቡ በጣም እየተማረረ እንደሆነ እንግዲህ ለአገልግሎቱ ጥያቄ ቀርቦ ነበረ። ከዚህ አንጻርም እንግዲህ እግር በእግር እየተከታተልን በርካታ እንደዚህ አይነት ህገወጥ ስራ የሚሰሩ ሰዎችን ለህግ ከማቅረብ አንጻር ሰፊ ስራ ሰርተናል የሚለውን ጠቅሰዋል። ከዛ ባለፈም እንግዲህ በ2 ወር ውስጥም አሁን ከ6 ወር አፈጻጸም ወዲያ ባሉ 2 ወራትም እንደዚሁ ወደ ከ50 በላይ የሚሆኑ ሰዎችን በህገወጥ መንገድ እንደዚህ አይነት ገንዘብ ሲቀበሉ ወይንም አገልግሎቱን ጥያቄ የሚያስነሳ ያደረጉት ላይ እንግዲህ እርምጃ መውሰዱን ነው የገለጸው። ይሁንና አገልግሎቱ በጣም ችግር ሆኖብኛል ብሎ ያነሳው ምንድን ነው? ሰዎች ጥቆማ ያቀርባሉ እና ያንን ጥቆማ ካቀረቡ በኋላ እኛ ተከታትለን ሰዎቹ እነዛ ህገወጥ የሆነ እንቅስቃሴ ሲያደርጉ የነበሩ ሰዎችን ወደ ፍርድ በምናቀርብበት ጊዜ ለምስክርነት እየመጡልን አይደለም፣ እሱ በጣም ችግር ሆኖብናል ብሏል። ሆኖም ግን እነዚህ ችግሮችንም ከመከላከል አንጻር በየቦታው ካሜራዎች እንዲተከሉ ተደርጓል። ከዛ ባለፈም ደግሞ በአየር መንገድም እንደዚሁ በተደጋጋሚ የሚነሳ ጉዳይ ከመሆኑ አንጻር አገልግሎቱን የሚሰጡ የተቋሙ ሰራተኞች ጭምር ደረታቸው ላይ እያንዳንዳቸው ላይ ድምፅም ምስልም የሚቀርጽ ካሜራዎች በማድረግ እያንዳንዱን እንቅስቃሴ በማስረጃ ወደ ፍርድ ቤት ከመውሰድ አንጻር ሰፊ እንቅስቃሴዎች እየተደረጉ መሆኑን ገልጿል። በዚህም እንግዲህ የተሻለ ውጤት መምጣት መቻሉን ነው ያስታወቀው።
መልካም ሳምሶን በላይ እጅግ አድርገን እናመሰግናለን ለመረጃዎቹ። መልካም ምሽት። ዘገባዎቻችን ቀጥለዋል። የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴዎች ላይ እያተኮሩ ናቸው። የሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በወረርሽኝና በወባ ምክንያት የሚከሰት ሞትን ማስቀረት ይገባል ሲል አሳሰበ። ቋሚ ኮሚቴው የጤና ሚኒስቴርን የ2017 የ6 ወራት እቅድ አፈጻጸም ሪፖርትም ገምግሟል። ምንተስኖት ይልማ።
በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ የህብረተሰብ ጤና ስጋት በሆኑ ጉዳዮች ዙሪያ የጤና ሚኒስቴርን የ6 ወራት የስራ አፈጻጸም ገምግሟል። ቋሚ ኮሚቴው በአራት ክልሎች ያደረገውን ጉብኝት መነሻ በማድረግ በህብረተሰብ ጤና ኢንስቲትዩት በወረርሽኝና በሌሎች በሽታን የመከላከል ተግባራት የተሰሩ ስራዎች በዝርዝር ቀርበው ውይይት ተደርጎባቸዋል። በአብዛኛው የአገሪቱ መልክዓ ምድር ለወባ ወረርሽኝ ተጋላጭ በመሆኑ ወረርሽኙን ለመከላከል በቀጣይነት ሊሰራ ይገባል ተብሏል።
በ11 ሚሊዮን ከ23 ካለው የወባ ህሙማን ቁጥሩም እንደጨመረ ይሄ ሪፖርት ያስቀምጣል። በሀገራችን አብዛኛዎቻችን እናውቃለን፣ ብዙም እዚህ ውስጥ አልገባም። 75% የሚሆን የሀገራችን መልክዓ ምድር ለወባ ስርጭት የተጋለጠ እንደሆነ ይታወቃል።
በቋሚ ኮሚቴ አባላት ጥያቄዎች ተነስተው በጤና ሚኒስቴር የስራ ኃላፊዎች ምላሽ ተሰጥቶባቸዋል።
በማህበረሰቡ ዘንድና በጤና ተቋማት ለወባ ወረርሽኝ እድል የፈጠሩ መሰረታዊ ምክንያቶችንና ችግሮችን በመለየት እና በመፍታት በወባ ምክንያት የሚመጣውን ህመምና ሞት ለምን መቀነስ አልተቻለም? ቢብራራ።
በሰራናቸው ስራዎች የመጡ ውጤቶች ስንል ባደረሰው የ case መጠን መጀመሪያ ላይ ይህንን እቅድ ይዘን ስንነሳ በ50% እንቀንሳለን ነበረ። በ6 ወራት ውስጥ ያለውን burden በ50% እንቀንሳለን ብለን ነበር የተነሳ ነው። ግን 52.8% መቀነስ ችለናል። ተኝተው የሚታከሙትንም ደግሞ ቤት ለቤት ሄደን በሰራነው፣ ባስተማርነው፣ ባረግነው ንቅናቄ ወደ ጤና ተቋም በጊዜ እየመጡ እየተለዩ እንዲታከሙ፣ ቶሎ ሲታከሙ የመተኛት መጠናቸውን ይቀንሳል። ከዚህ ባሻገር ደግሞ ቅድምም እንዳየነው ቀጣይ ስራ የሚያስፈልገውና መጠንከር ያለበት ጉዳይ እንዳለ የምንረዳና የምንይዘው ነው የሚሆነው።
የቋሚ ኮሚቴ አባላት የጤና ኤክስቴንሽን ስራን ውጤታማ ለማድረግ የተሰሩ ተግባራት አበረታች መሆናቸው ተጠቅሷል።
ጤና ሚኒስቴር የፈለገው ያህል ቢወርድ ትምህርት ወስዳችሁበታል እንጂ ሁልጊዜም አትደርሱም። ይሄን ከታችኛው ጋር እንዴት እንደምንሰራ ጥሩ ልምድ እየሰጠን ነው። ይሄን initiate አድርጋችሁ በመሄዳችሁ መንግስትም ሊያመሰግን እኛም እንደ ቋሚ ኮሚቴ እንደ ምክር ቤትም ልናመሰግናችሁ ይገባል።
በወባና በወረርሽኝ ምክንያት የሚከሰተውን ሞት መቀነስ እንዲሁም የክትባት ተደራሽነትን የማሳደግ ስራ በዘላቂነት እንዲሰራ ቋሚ ኮሚቴው አሳስበዋል።
ዘገባዎቻችን ቀጥለዋል። የግብርናውን ዘርፍ በማዘመን ዓለም አቀፍ ተወዳዳሪ ለመሆን እንደሚሰራ የትራንስፖርትና ሎጂስቲክ ሚኒስቴርና የኢትዮጵያ ግብርና ስራዎች ኮርፖሬሽን ስራ አመራር ቦርድ አባል ዶክተር አለሙ ሲሜ ተናገሩ። የኢትዮጵያ ግብርና ስራዎች ኮርፖሬሽን በዓለም አቀፍ ገበያ ተወዳዳሪ መሆን የሚያስችለውን የአይሶ 9001 2015 የጥራት ስራ አመራር ስርዓት እውቅናን ከኢትዮጵያ የተስማሚነት ምዘና ድርጅት አግኝቷል። ታደሰ ካሳ ዝርዝር ዘገባውን ይዟል።
የኢትዮጵያ የግብርና ስራዎች ኮርፖሬሽን ምርትና አገልግሎትን ለማሻሻል፣ ብክነትን ለመቀነስ፣ ወጥ የአሰራር ስርዓትን ለመዘርጋትና ተቋማዊ ስጋትን ለመቀነስ የሚያግዘውን አይሶ 9001 2015 እውቅናን ከኢትዮጵያ የተስማሚነት ምዘና ድርጅት አግኝቷል። በእውቅና መርሃ ግብሩ ላይ የተገኙት የኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስትርና የኮርፖሬሽኑ ስራ አመራር ቦርድ አባል ዶክተር አለሙ ስሜ የወጪና ገቢ ምርቶች ጥራት እንዲጠበቅ እንዲህ አይነት እውቅና ዘርፈ ብዙ ፋይዳ አለው ብሏል። መንግስትም ለጥራት መሻሻል የሚሰጠውን ትኩረት አጠናክሮ ይቀጥላል ነው ያሉት።
ተቋሞቻችን ተመዝነው ደረጃቸውን የጠበቀ አመራር እንዲሰጡ፣ ደረጃቸውን የጠበቀ ስራ እንዲሰሩ፣ ደረጃቸውን የጠበቀ ምርትና አገልግሎት እንዲያመርቱ የማድረግ ስራ ነው የተሰራ ያለው።
የኢትዮጵያ የግብርና ስራዎች ኮርፖሬሽን ዋና ስራ አስፈጻሚው አቶ ክፍሌ ወልደ ማርያም ሂደቱን ጠብቆ የተገኘው ይህ እውቅና የደንበኞችን ፍላጎት ለማሟላት ያግዛል ብለዋል።
ኮርፖሬሽናችን ከተቋቋመበት ከ2008 ጀምሮ ግብርናን የማዘመን ግብ አንግቦ በመላ ኢትዮጵያ በመንቀሳቀስ በግብርና ዘርፍ በሀገራችን ለመጣው ከፍተኛ እድገት የድርሻውን ማበርከት ችሏል። በቀጣይ በዘርፉም ያስመዘገብነውን ውጤት በላቀ ደረጃ ለማስቀጠል፣ የደንበኞችን ፍላጎት ለማሟላት፣ ዓለም አቀፍ ተቀባይነት ያለው ዘመናዊ አሰራርን የተከተለ ምርትና አገልግሎትን በስፋት ተደራሽ ለማድረግ እና በሀገር ውስጥና በውጭ ገበያ ተወዳዳሪ ለመሆን በማሰብ ከሐምሌ 1 2016 ጀምሮ የአይሶ 9001 2015 የጥራት ስራ አመራር ስርዓትን ተግባራዊ በማድረግ በርካታ ሂደቶችን አልፈን ለዛሬ የእውቅና ቀን ደርሰናል።
አይሶ የአማራጭ ጉዳይ አይደለም ያሉት የኢትዮጵያ የተስማሚነት ምዘና ድርጅት ዋና ዳይሬክተር መዓዛ አበራ ሌሎች ተቋማትም ይህንኑ ልምድ ሊወስዱ እንደሚገባ መልእክት አስተላልፈዋል።
ጥራትን ማስጠበቅ የአማራጭ ጉዳይ ሳይሆን ግዴታ እንደሆነ ጭምር ልንገነዘብ ይገባል። ሌሎችም የመንግስት ተቋማትና አምራች ድርጅቶች ይሄንን በመገንዘብ ከነሱ ትምህርት በመውሰድ የስራ አመራር ስርዓቶችን እንድትወስዱ፣ እንድትተገብሩ እንዲሁም የምርትን ጥራት እንድታረጋግጡ አደራ ላለው።
ኮርፖሬሽኑ በግብርናው ዘርፍ ፋና ወጊ ተቋም ነው ያሉት የኢትዮጵያ የደረጃዎች ኢንስቲትዩት ዋና ዳይሬክተር ዶክተር መሰረት በቀለ የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ኮርፖሬሽኑ ያገኘው እውቅና ተጨማሪ አቅም የሚሰጠው ነው ብሏል።
ይህ ምዕራፍ ከዘር ብዜት እስከ የግብርና ግብዓቶች እስከ ማስገባት ድረስ ለጥራት ቅልጥፍናና የላቀ ቁርጠኝነት ያለንን የማያወላውል ቁርጠኝነት ማሳያም ነው። በተግባሮቻችን ውስጥ ፈጠራንና ጥንካሬን እያጎለበትን የደንበኞቻችንን ፍላጎት በተሻለ መንገድ እንድናሟላ ኃይል ይሰጠናል።
ኮርፖሬሽኑ ለአይሶ 9001 2015 እውቅና እንዲበቃ በሙያቸው ላገዙ ኃላፊዎችና ባለሙያዎች የእውቅና ምስክር ወረቀት ተበርክቷል።
ከአየር ጤና ወለቴ ያለው የመንገድ ፕሮጀክት በመጓተቱ ምክንያት ለከፍተኛ እንግልት እየተዳረጉ መሆኑን ነዋሪዎችና አሽከርካሪዎች ተናገሩ። መንገዱ ጠባብ በመሆኑ በተለይ በስራ መግቢያና መውጫ ሰዓት ለረጅም ደቂቃዎች ለመቆም እንደሚገደዱና አሽከርካሪዎችም ለአደጋ እየተጋለጡ መሆኑን ገልጸዋል። የመንገድ ፕሮጀክቱ በአፋጣኝ ተሰርቶ እንዲጠናቀቅላቸውም ነው የጠየቁት። ቶማስ ኃይሉ።
በአዲስ አበባ ከአየር ጤና ወደ ሁለት የሚወስደው መንገድ ላይ ነን። ይህ መንገድ ብዙ ጊዜ የትራፊክ መጨናነቅ የሚታይበት ለነዋሪዎችም ሆነ ለአሽከርካሪዎች ፈታኝ ስፍራ ነው።
ጠዋትና በተለይ ደግሞ ከሰዓት በኋላ ምሽት ላይ በጣም ይጨናነቃል። በቶሎ ደርሰ መመለስ በሚገባ ሰዓት አትመለስም። ወይ በዛ በኩል ይዘጋል፣ ወይ በዚህ በኩል ይዘጋል፣ ትቆማለህ። ይሄ ደግሞ ጠባብ መንገድ ነው፣ አያሳልፍም።
መሀል ከተማ የሚወጡት የሚሰሩት ሰዎች አሉ። 10 ሰዓት 9 ሰዓት ነው የምንነሳ ከምኝታችን። ግን አዎ ከዚህ ከካራ ቆሬ ከወለቴ የሚመጡ ሰዎች አሉ። መሀል ከተማ የምንደርሰው 2 ሰዓት ከዛም በላይ ያረፍዳል በመጨናነቅ የተነሳ።
በእርግጥ ይህ መስመር ቀድሞውኑ ጠባብ ከመሆኑ የተነሳ ለመጨናነቁ ምክንያት ነበር። ነገር ግን የመንገድ ማስፋት ስራ እየተሰራ ተመልክተናል። ይህ የመንገድ ማስፋት ስራ ግን የተጓተተ ስለመሆኑም ነዋሪዎቹ ይገልጻሉ።
አንዳንዴ ወጥተህ እንትን እንዳትል በዚህም ገደል ነው እዛም ገደል ነው። እዛ ረጴ ትምህርት ቤት ጋር ብታየው እዛም ገደል ነው፣ በዚህም ገደል ነው። አጋጣሚ ሆኖ አደጋ አልደረሰም እንጂ ሌላ ጊዜ አሁን መኪኖች ከክፍለ ሀገር ሲነዱ ያድሩና ቀጢራ ነድተው እዚህ ሲመጡ ይወድቁ ነበር። እዚህ መብራት ኃይሉ ጋር ራሱ ስንት ጊዜ ቱቦ ውስጥ ገብቷል። እንጂ አይዞርም ነው በቃ ማሽኖቹ በየቦታው ቆሞ ስታይ ትገረማለህ።
በዝናብ ጊዜ ለአደጋ ሁሉ የሚጋለጡት አለ። መፈናፈኛ የለውም። አንደኛ የጅማ መስመር ነው ይህ መንገድ፣ ሌላ በዚህ መውጫ የለም። ስለዚህ እዚህ ጋር ከአየር ጤና እስከ አለም ገና ድረስ ወጥቶ መግባት አልቻልም ነበረ።
ይህ ነዋሪዎችንና አሽከርካሪዎችን ያማረረው መንገድ መንግስት ቶሎ ሰርቶ እንዲያጠናቅላቸውም ነዋሪዎቹ ጠይቀዋል።
ያው ከተጀመረ ጊዜ ጀምሮ ብቻ ሳይሆን መጀመሪያም ራሱ ችግር ነበረው መንገዱ። እኛ ተስፋ የምናደርገው እንግዲህ አሁን ይሄ ካለቀ ተስፋ እናደርጋለን ብለን አስባለሁ።
ዛሬ ይሆናል፣ ነገ ይሆናል፣ ቶሎ ይለቅልን። በቃ በጉጉት አሁንም በተስፋችን ነው፣ በተስፋ ነው ያለነው። ስለዚህ አሁን ቢያልቅልና እኛ ወጥተን ብንገባ።
የመንገድ ፕሮጀክቶቹን የያዘው ኮንትራክተሮችና ተቋራጭ ላይ ክትትል ተደርጎ በአፋጣኝ ፕሮጀክቱ ተጠናቆ ነዋሪዎች እረፍት ሊያገኙ ይገባቸዋል።
በኢትዮጵያ 30% የሚሆን የማህበረሰብ ክፍል ሕይወቱን የሚያጣው ተላላፊ ባልሆኑ በሽታዎች እንደሆነ ጥናቶች ያሳያሉ። ተላላፊ ካልሆኑ በሽታዎች ቀዳሚውን የሞት ምጣኔ የሚይዙትም የካንሰርና የልብ ህመም ናቸው። ሜሮን በረዳ በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ታደርሰናለች።
በኢትዮጵያ ተላላፊ ባልሆኑ በሽታዎች ምክንያት የሚሞቱ ሰዎች ቁጥር ከአጠቃላይ የሞት ምጣኔው 30%ውን ድርሻ እንደሚይዝ እንደ አውሮፓውያን አቆጣጠር በ2021 የዓለም የጤና ድርጅት ያወጣው ጥናት ያሳያል። በሀገሪቱ ያለው ተላላፊ ያልሆኑ በሽታዎች ሕክምናና ሀገሪቱ ተላላፊ ያልሆኑ በሽታዎችን የማከም አቅሟ ምን ይመስላል የሚለውን ደግሞ አብረን እናያለን። በኢትዮጵያ ለዜጎች የሕክምና አገልግሎትን ለመስጠት በመንግስት ደረጃ 353 ሆስፒታሎች፣ 3706 ጤና ጣቢያዎችና 17561 የቅድመ ማማከርና የመጀመሪያ ደረጃ እርዳታ የሚሰጡ የጤና ኤክስቴንሽኖች ይገኛሉ። ይህ ማለት ደግሞ አንድ የመንግስት ሆስፒታል ለ300 ሺህ ሕዝብ አገልግሎት የመስጠት ግዴታ ሲኖርበት፣ አንድ ጤና ጣቢያ ደግሞ ለ33 ሺህ ዜጎች አገልግሎት እንዲሰጥ ይጠበቃል። ከላይ ቀድመን እንደጠቀስነው በኢትዮጵያ 30% የሚሆኑት ዜጎች ህይወታቸውን የሚያጡት ተላላፊ ባልሆኑ በሽታዎች እንደሆነ አንስተናል። ታዲያ ከነዚህ በሽታዎች ግንባር ቀደሙን የሚይዙት የበሽታ አይነቶች የትኞቹ ናቸው የሚለውን ካየን የመጀመሪያው የካርዲዮቫስኩላር ወይም የልብ በሽታ ቀዳሚውን ደረጃ ይይዛል። በኢትዮጵያ ተላላፊ ካልሆኑ በሽታዎች 15% ድርሻን የሚይዘው ይህ የልብ በሽታ ተላላፊ ባልሆኑ በሽታዎች ከሚሞቱ 30% ሰዎች 9% የሞት መንስኤም ነው። በዚህም በየዓመቱ 59 ሺህ ሰዎች በኢትዮጵያ የልብ ህመም ሳቢያ ህይወታቸውን ያጣሉ። ወደ ሁለተኛው ስንመጣ በኢትዮጵያ ሁለተኛ ደረጃን የያዘው ተላላፊ ያልሆነ በሽታ የካንሰር ህመም ነው። 5.8%ውን የማህበረሰብ ክፍል እንደሚያጠቃ ከሚታመነው ከዚህ የካንሰር በሽታ ደግሞ ትልቁን ቁጥር የሚይዘው የጡትና የማህፀን በር ጫፍ ካንሰር ነው። የዓለም የጤና ድርጅትን መነሻ በማድረግ በሀገር ውስጥም በውጭም የተሰሩ ጥናቶች እንደሚያመለክቱት በኢትዮጵያ በዓመት ከ80 ሺህ ያላነሱ ዜጎች በካንሰር በሽታ ይያዛሉ። ከነዚህ መካከል ደግሞ 60 ሺህ ገደማ የሚሆኑት ህይወታቸውን ያጣሉ። የነዚህ የሞት ምጣኔ ከፍ ማለት ምክንያቱን ወደ ኋላ እንመለስበታለን። ተላላፊ ካልሆኑ በሽታዎች ሶስተኛና አራተኛ ደረጃን የሚይዙት ደግሞ እንደ chronic obstructive pulmonary ያሉ የመተንፈሻ አካላት በሽታዎችና የስኳር ህመም ናቸው። የመተንፈሻ አካላትን መነሻ ያደረጉ በሽታዎች እያንዳንዳቸው 4% የዜጎችን የመያዝ ምጣኔ ሲይዙ የስኳር በሽታ ደግሞ 2% የሚሆነውን ድርሻ ይይዛል። ወደ ቀደመው ሀሳብ ስንመለስ በካንሰርና በልብ ህመም የተያዙ ሰዎች የሞት ምጣኔ ከ80% በላይ መሆኑን ተመልክተናል። የዚህ ቀዳሚው ምክንያት ደግሞ በሀገሪቱ አሉ የተባሉ ትልልቅ ሆስፒታሎች እነዚህን በሽታዎች ለማከም በቂ የሆነ የሰው ኃይልና መሳሪያ የሌላቸው በመሆኑ ነው። ለአብነት ያክል በኢትዮጵያ የካንሰር ሕክምና ማዕከላት ከ1 ወደ 5 ያደጉ ቢሆንም በዜጎች ቁጥር ሲሰላ ግን የሚያስፈልገው የጨረር መሳሪያ ብዛት በትንሹ 100 ነው። ወደ ልብ ሕክምና ስንሄድ ደግሞ በኢትዮጵያ በመንግስት ደረጃ የልብ ሕክምና ያለው ጥቁር አንበሳ ሆስፒታል ብቻ ከመሆኑም በዘለለ ውስብስብ ቀዶ ጥገናን ለማድረግ የሚያስችል መሳሪያ በጥቁር አንበሳም ቢሆን የለም። ታዲያ በዚህ ምክንያት ዜጎች ሕክምናን ለማግኘት ዓመታትን መጠበቅ ይኖርባቸዋል። ይህ ደግሞ የሞት ምጣኔው ከፍ እንዲል ዋነኛው ምክንያት ነው። ሌላኛው ምክንያት ደግሞ የጤና ባለሙያዎች ቁጥር አናሳ መሆን ነው። በዓለም የጤና ድርጅት መስፈርት መሰረት እንደ ኢትዮጵያ ያሉ ዝቅተኛ ገቢ ያላቸው ሀገራት ለ100 ሺህ ሕዝብ 10 የጤና ባለሙያዎች መኖር እንደሚገባቸው መስፈርት አስቀምጧል። ይሁንና ግን በኢትዮጵያ ያለው የሕክምና ባለሙያ ቁጥር 3 ለ100 ሺህ እንደሆነ መረጃዎች ያሳያሉ። ታዲያ እነዚህ ቁጥሮች ተደማምረው ሀገሪቱ ተላላፊ ያልሆኑ በሽታዎችን የምታስተናግድበት አቅም እጅግ ዝቅተኛ እንዲሆን አድርገውታል።
ከዚሁ ጉዳይ ጋር ተያይዞ በጠዋቱ የአዲስ ቀን ሾው የሀገር ጉዳይ ተጨማሪ ማብራሪያ የሰጡን በጤና ሚኒስቴር ተላላፊ ያልሆኑ በሽታዎችና የአእምሮ ጤና መከላከል ዴስክ ኃላፊ ዶክተር ሰላማዊት አየለ በግንዛቤ እጥረት ሳቢያ ዘግይቶ ወደ ጤና ተቋም መሄድ የካንሰር ሕክምና አሰጣጥ ሂደቱን አስቸጋሪ ያደርገዋል ብለዋል።
በግንዛቤ እጦት አለ በማህበረሰባችን ዘንድ። ግንዛቤ እጦት ስንል ምንድን ነው? በሽታውን አለማወቅ ብቻም ሳይሆን ቶሎ ብሎ በጊዜ ወደ ሕክምና ተቋማት ያለመምጣት ነገር ይታያል። ይሄ ደግሞ ምንድን ነው የሚያመጣው? ለታካሚውም ለባለሙያውም ዘግይቶ መምጣቱ በጣም ሕክምናውን ውድ ነው የሚያደርገው። ሕክምናውም አይነቱም ይለያል፣ ሁኔታውም ይለያል። እንደገና የሚወጣውም ወጪ በጣም ከፍተኛ ይሆናል እና ስለዚህ ቀድሞ አለመምጣትና በጊዜ አለመመርመር፣ ራስን አለማወቅ፣ ከታወቁም በኋላ ደግሞ ሕክምና አለመጀመር ችግሮችን ያባብሳል ማለት ነው። ወደ ጤና ተቋማት ደግሞ ስንመጣ አንደኛ በቂ የሆኑ የካንሰር ሕክምና የሚሰጡ ጤና ተቋማት አለመኖር። የካንሰር ሕክምና ስንል holistic የሆነ comprehensive የሆነ ሕክምና የሚሰጡ ተቋማት አሉ። ለምሳሌ እንደ በሽታው አይነት የኬሞቴራፒ በ drug በመድኃኒት የሚታከም አለ፣ በጨረር አለ፣ በ surgery በቀዶ ጥገና አለ። ስለዚህ እንደ ሀገር ስናይ እነዚህን ሁሉ ነገሮች አሟልቶ የሚሰጡ ሕክምና ተቋማት ጥቂት ናቸው። በእርግጥ በፊት ከነበረው አሁን በጣም በተሻለ ሁኔታ ቁጥሩ የማደግ ደረጃ ደርሷል። ታካሚው service ኡን ፈልጎ ሄዶ ባለሙያ እጥረት አለመኖር አንዱ factor ነው። የመመርመሪያ መሳሪያዎች እጥረትም እነዚህ እንደ ትልቅ challenge የሚነሱ ናቸው።
የጅማ ካንሰር ማዕከል ኃላፊና የካንሰር ስፔሻሊስት ዶክተር ሚሊያርድ ደመቀ በበኩላቸው የካንሰር ሕክምና በፊት ከነበረው የተሻለ ቢሆንም ከበሽታው ስርጭት አንጻር ግን በቂ አለመሆኑን ገልጸዋል።
የካንሰር ሕክምናውን በቂ ነው ብለን አናምንም። በኢትዮጵያ ለምሳሌ የጨረር ማሽኖች አሁን ያሉት አምስት ብቻ ናቸው። በትንሹ 100 የሆነ ማሽን ነው የሚያስፈልገው እንደ ሀገሪቱ። ነገር ግን ያው መንግስት እንዳለችውም ዶክተር ሰላማዊት ከመጀመሪያው የተሻለ ነገር እያየን ነው። አዳዲስ የካንሰር ማዕከሎች ስራ እየገቡ ነው። በቅርቡ ጎንደር እንደሚጀምር እርግጠኛ ነኝ። በተጨማሪም ቅዱስ ጳውሎስም የመጀመር ስራ እየሰሩ ነው። ስለዚህ በቂ አይደለም፣ በጣም በቂ አይደለም። ብዙ መስራት ይኖርብናል እንደ ሀገር። ውድ ናቸው ተቋሞቹን ለማቋቋም። ይሄ የመንግስት ብቻ ሳይሆን የግሉም ዘርፍ መግባት አለበት። እስካሁን የግሉ ዘርፍ የካንሰር ሕክምናን በመስጠት በተለይ የጨረር ሕክምናን በመስጠት ውስጥ አልገባም።
ወደ ውጭ አጭር ዘገባችን አመራን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ውሳኔዎች በዓለም የንግድና የፖለቲካ ስርዓት ላይ ተጽዕኖ ሊያሳድር እንደሚችል ተገለጸ። ፕሬዝዳንት ትራምፕ ያደረጓቸው የታሪፍ ጭማሪዎችና በስደተኞች እንዲሁም በረድኤት ተቋማት ዙሪያ ያደረጓቸው ማሻሻያዎች ሊጤኑ እንደሚገባውም ምሁራን እያሳሰቡ ነው።